ሰላም ሰላም የአስቹ ግራፊክስ ተከታታዮች፣ እንደምን አላችሁ? በዛሬው tutorial ይዤላችሁ የመጣሁት በፎቶ intro እንዴት መስራት እንችላለን የሚል ይሆናል ማለት ነው። ይህ tutorial ለሁለተኛ ጊዜ እየተሰራ ነው ማለት ነው። ከታች intro እንዴት መስራት እንደምንችል በ part one ላይ እየሰራሁትን ከታች ከ description box ውስጥ link ኡን አስቀምጥላችኋለሁ። እሱን ከፍታችሁ ማየት ትችላላችሁ ማለት ነው። ይሄ part two ነው። How to design intros by using photos በሚለው እናያለን ማለት ነው። ኮርሱን ከመጀመራችን በፊት like፣ share፣ subscribe ማድረጋችሁን አትርሱ፣ አበረታቱኝ። ዛሬ እንግዲህ እንደምታዩት እንደተለመደው የ After Effect ፕሮጀክታችንን እንከፍታለን። ከከፈትን በኋላ ለምንሰራው intro የሚያስፈልጉን ግብአቶችን አሰባስበን እናመጣለን ማለት ነው። እንደምታዩት እዚህ ጋር አምስት ፎቶዎችን አዘጋጅቻለሁኝ። እዚህ ጋር ደግሞ አንድ light leaks ወይም ደግሞ light ያለው color ነገር ያላት ከላይ ማልበሻ ማድረጋት አንድ material አዘጋጅቻለሁ ማለት ነው። እነዚህ material ይዤ መጥቻለሁ። በእነዚህ እንሰራለን ማለት ነው። So የመጀመሪያው ስራችን ምንድን ነው የምናደርገው? Main comp እንፈጥራለን ማለት ነው። YouTube intro second ይላል እዚህ ጋር main comp ፈጥሬያለሁ 1920 በ1080 ሆነ ማለት ነው። አሁን ሌላ composition እፈጥራለሁ ማለት ነው። እሱ ምንድነው የሚሆነው? New እለውና እዚህ ጋር shape እለዋለሁ። Shape 0 ልበለው። ይሄኛው shape 0 1920 በ1080 almost 10 ሰከንድ ይበቃዋል። ይሄኛው shape HD የሆነ ማለት ነው create አደርጋለሁ። እዚህ shape 00 ላይ ምንድነው የማደርገው? Shape ኦችን create ላድርግ ማለት ነው። So የመጀመሪያ ስራ ምንድነው የማደርገው? Right click አደርግና new solid create አደርጋለሁ። በቀይ ያመጣሁት ማለት ነው። ይሄኛው solid color okay፣ በዚች መልኩ ልስራትና አንድ ሌላኛው ድጋሚ ሌላ solid create አደርጋለሁ። Color ኡን የዚህኛውን ደግሞ ትንሽ ወጣ ያለ color በዚህ መልኩ ቀየርኳት ማለት ነው። ይችን ደግሞ ወደ ጎን yeah around this አደርጋትና ከስር አደርጋታለሁ። ይችኛዋን ደግሞ ቀዩን ትንሽ drag አደርጋትና sorry ቀዩን shift ይዤ እዚህ አካባቢ ያመጣለሁ ማለት ነው። አሁን ከመረጥኩት ፎቶ አንዱን ፎቶ drag አድርግና አስገባለሁኝ ማለት ነው። ይሄኛው ፎቶ በዚህ መልኩ አስገባሁት ማለት ነው። ትንሽ yeah so ምንድነው የማደርገው? ይሄኛው ፎቶ Control Shift C አድርግና image እለዋለሁኝ። Image 0 እለዋለሁ። Precomp አደረኩት። Double click አድርጌ ገብቼ resize control ምናምን ማድረግ እችላለሁ ማለት ነው። So በዚህ መልኩ አደረኩት። አሁን shape ላይ ነው ያለሁት። ሌላ ምንድን ነው የምናደርገው? እዚህ ውስጥ የሚጻፍ text አዘጋጅና text አዘጋጃለኝ ማለት ነው። እሺ እዚህ ጋር text Word ላይ እየጻፍኩትን አሁን ለምሳሌ በጎ አድራጎት ሊሆን ይችላል የምሰራው የሚለው እዚህ አካባቢ መጥቼ copy paste አደረግ እናስገባለሁኝ ማለት ነው። በጎ አድራጎት የሚል text አዘጋጃለሁ ማለት ነው። Gap ኡን ትንሽ ጠጋ እና yeah so ይሄኛውንም Control Shift C እነካና text 0 አልኩት። Text 0 አልኩትኝ። So እዚህ ውስጥ ገብቼ ይሄኛውን ማስተካከል እችላለሁ ማለት ነው። ትንሽ በጎ አድራጎት የምትለዋን ብቻ ከፍ ላድርጋት፣ font ከፍ፣ select all፣ gap ኡን አሰፋትና በዚህ መልኩ ሰራዋት ማለት ነው። Image አዘጋጀው፣ text አዘጋጀው፣ መጨረሻ ላይ ይህን shape አገኘው ማለት ነው። Text ኡ ላይ ገባና ምን ፈጥራለሁኝ? እዚህ ጋር shape create አደርጋለሁኝ። New create shape በዚች መልኩ create አደረግኩኝ። ቀይ ሊሆን ይችላል። Stroke color አልፈለኩም። Stroke ኡን off አረግለታለሁ። Then sorry እችን shape ከስር አረጋታለሁ ማለት ነው። Shape ላይ ስንመጣ በዚህ መልኩ ትመጣለች ማለት ነው። So እችን text ኧን ትንሽ በዚች መልኩ ትንሽ አስተካክላታለሁ ማለት ነው። Image ኡንም እዚህ አካባቢ color level brightness ካስፈለገኝ adjustment አስገባና ትንሽ ፀሐይ የበዛበት ይመስላል። Level curve ነገሮች ልጨምርበት። እዚህ adjustment ላይ curve ትንሽ color tone ኡ ትንሽ አስተካከልኩት ማለት ነው። እዚህ shape ላይ ሲመጣ በምፈልገው መልኩ ተስተካክሎኛል ማለት ነው። በዚህ መልኩ አዘጋጀን። ከዚህ በኋላ ምንድነው የምንሰራው? አኒሜሽን ነው የሚሆነው። በአንድ ደቂቃ ውስጥ ምን አይነት አኒሜሽን እንስራው ማለት ነው። ቀዩን እና image ኡን እና text ኡን animate ማድረግ እንጀምራለን ማለት ነው። በ position keyboard ኣችን ላይ P ተጭነን እናመጣለን። መዳረሻዬን አንደኛው ሰከንድ ላይ እዚህ ጋር ሆን አልኩት። መነሻዬን ደግሞ ወደዚህ አመጣሁት ማለት ነው። ወደዚህ shift ይዝለታለሁ እኩል straight እንዲሄድልኝ ማለት ነው። ከዚህ ቀጥሎ የሚቀር ምንድን ነው? እዚህኛው point ላይ ይሆንና ይሄኛው ይሆናል ማለት ነው። የዚህኛው position አብራለታለሁ፣ P አስረዋለሁኝ። So እነዚህ ወደዛ ነበሩ፣ ይሄኛው ደግሞ ወደዚህ ወደ ተቃራኒ ያመጣዋለሁ ማለት ነው። አንደኛው text sorry solid color ማለት ነው። Then select all አረግና እች ላይ right click አድርጌ keyframe assistant ease ease አረገውና then የ graph እንትኔን አስተካክልለታለሁ ማለት ነው። Wow, nice። በዚህ መልኩ so ምንድን ነው የማደርገው? እነዚህኞች ትንሽ delay ይኖሯቸው፣ ፎቶ ኢሜጁ ትንሽ delay ይኖራቸው እንደዚህ አሁን ትንሽ እንደዚሁ ማለት ነው። Space ሰጣቸው ማለት ነው። ትንሽ yeah, so ይህን ያክል ደቂቃ እስከ አንድ ከምናምን ድረስ ትንሽ text ኧን ጎተት ላድርጋት አሁንም። So የነዚህን keyframe እየነካው J ወደፊት እነካና ይኸውን ትንሽ አስጠጋታለሁ በዚች ልክ JK፣ የዚህኛውንም ደግሞ ልክ እንደዚህ yeah JK፣ የዚህኛውንም ደግሞ so ትንሽ timing ሰፋ አረጋቸዋለሁ ማለት ነው። Okay, የዚህኛው timing ቀደም ብሎ ይምጣ። Yeah, በዚህ መልኩ አስተካክዬ ጨረስኩ ማለት ነው። እስከ 3 እስከ 4 ሰከንድ ይቆይ ካልኩ ከ4 ሰከንድ በኋላ ሁሉም በምን ማስወጣት አለብኝ? በ position አስረውና አሁንም ከዛ በነበረበት አሰርኩት ማለት ነው። በግማሽ ሰከንድ ውስጥ ደግሞ ወደ ፈለግኩት አቅጣጫ መውሰድ እችላለሁ ማለት ነው። So animation ኣችን ስንነሳ እንደዚህ አይነት አኒሜሽን ነበር። So አሁን ደግሞ ከፈለግን ሁሉንም ምን ማድረግ እችላለሁ? በግማሽ ሰከንድ ውስጥ ወይ ወደ ላይ ማውጣት ወይ ደግሞ ወደ ታች ማስገባት ማለት ነው። So ወደ ላይ ላውጣው ነው እንዲመቸኝ፣ ወደ ላይ በኩል ሁሉንም አንድ ላይ እኩል አወጣሁት ማለት ነው። So እዚህ ጋር እኩል ነው የወጣው። እኩል ሲወጣ ደግሞ አኒሜሽኑ አያምርም። ስለዚህ ምንድን ነው ማድረግ ያለብኝ? እነዚህኞችን timing የተወሰነ እንደ ቅድሙ መስጠት ማለት ነው። ማስጠጋት፣ select all አደረግና እንደዚህ so እዩት። አንደኛው አንደኛውን እየጠበቀ ከዛ እንዲወጣ ይደረጋል ማለት ነው። የዚህኛው ትንሽ ጠጋ ይበል። በዚህ መልኩ ይወጣል ማለት ነው። በዚህ መልኩ ይወጣል ማለት ነው። So እስከ 6 ሰከንድ ይበቃኛል። ቆርጠዋለሁ፣ trim አድርገዋለሁ ማለት ነው። ይበቃኛል። በዚህ መልኩ transition ማለት shape one ላይ በዚህ መልኩ ጨረስ ማለት ነው። Then ወደ ዋናው እመጣና እነዚህን shape image 0 እና text 0 የምትለዋን select all አረግና ከላይ ከ project area ላይ እዚች folder ላይ አምጥቼ እለቀዋለሁ ማለት እዚች folder ላይ This one ይች folder ላይ ማለት ነው። So ይሄ slide one እለዋለሁ። Slide one እለውና slide one አዘጋጀው በዚህ መልኩ። እዚህ ውስጥ slide one ላይ shape 0 የሚለውን አመጣና ዋናው ፕሮጀክት ላይ እለቀዋለሁ ማለት ነው። So በዚህ መልኩ ወደ ዋናው ፕሮጀክቴ አስገባሁት ማለት ነው። Minimize ላድርገውና ወደ ዋናው ፕሮጀክት፣ እዚህ ዋናው ፕሮጀክት ላይ ደግሞ background ካስፈለገኝ ለሁሉም common የሆነ background ላዘጋጅለት እና እኔ የተጠቀምኩት color ተመችቶኛል። በዚህ መልኩ ሆነ ማለት ነው። ልክ በዚህ መልኩ ደግሞ አሁን እንዳዘጋጀሁት አይነት ደግሞ shape two እናዘጋጃለን። ምን ማለት ነው? Text ኡ በዚህኛው በኩል የሆነ፣ ፎቶውና የዚህኛው shape ደግሞ ወደዚህ ትንሽ ጠጋ ያለ ማለት ነው። ሌላ እናዘጋጃለን ማለት ነው። So በዛ መልኩ ይሄን ሁለተኛ እስከምናዘጋጅ ተመሳሳይ አዘገጃጀት ስለሆነ ማለት ነው። ይሄኛውን step ሰርቼ እስክመለስ እናንተ ትጠብቁኛላችሁ ማለት ነው። እሺ፣ እንደምታዩት ሁለተኛ ሰርቼ ጨርሻለሁ። በዚህ መልኩ አዘጋጅቼዋለሁ። ይሄኛውን ደግሞ እሺ shape 00 ላይ ነበርኩ። አሁን shape one ደግሞ ለብቻ create አድርጌያለሁ። ይሄኛው ደግሞ እንደምታዩት በዚህኛው መልኩ ማለት ነው። እሺ፣ text ኡ ላይ ምንድን ነው የቀረችን? እዚህ text one ላይ፣ text 00 ላይ slide one ላይ እንገባና text 00 እንከፍታለን። ይችን shape copy ያረጋትና shape one ላይ፣ okay፣ text one ላይ copy paste አደረግና አመጣታለሁ ማለት ነው። Okay፣ እዚች ጋር አረጋታለሁ፣ ከስር አስቀምጣታለሁ ማለት ነው። Okay፣ እሺ፣ አሁን shape two ን አስገባለሁ ማለት ነው። እዚህ ጋር ወደ ላይ ሲሄድ ይሄኛውን አመጣዋለሁ ማለት ነው። አራተኛው ሰከንድ ላይ ያኛው ወደ ላይ ሲሄድ ይሄኛው ደግሞ ለብቻ proceed አድርጎ ይመጣል ማለት ነው። አሁን ስንት አኒሜሽን ሰራን? ተመሳሳይ ነው አኒሜሽኑ። ስንት ሰራን ማለት ሁለት ሰራን ማለት ነው። አሁን እዚህ ጋር እንደምታዩት shape ኡ አንደኛው ወደ ላይ ነው፣ አንደኛው ደግሞ ወደ ታች ነው። So color ነው እዚህ ጋር ትንሽ የሚለያየው ማለት ነው። Background ኣችንን ትንሽ fill ቀይርለት ጨምርበትና fill ትንሽ ያ እቺ color ሰጠሁት። Fill color ኣችን በዚህ መልኩ ገባ ማለት ነው። ሁለተኛው ደግሞ በዚህ መልኩ ይገባል ማለት ነው። ሁለት አኒሜሽን ሰርተናል። አሁን ሌላ ሶስተኛ የተለየ እንስራ ማለት ነው። Slide one ላይ የሰራነውን duplicate አድርገውና rename አድርገዋለሁ። Slide three ይለዋለሁ ማለት ነው። Three አልኩት። ይህን slide three እንከፍተውና እነዚህን element ኦች ከላይ ያሉትን በሙሉ እዚህ ድረስ group አደርጋቸውና አሁንም element ልበላቸው፣ elements ወይም ደግሞ footage እላቸዋለሁ ማለት ነው። እነዚህ ያዘጋጇቸው element ናቸው ክፍት የሆኑ እዚህ ጋር። So እዚህ slide three ላይ እነዚህ ሶስቱን በሙሉ duplicate አደርጋለሁ፣ ፋይሉን እንዳይቀይርብኝ ማለት ነው። Duplicate አደርጋለሁ። So slide three ላይ እነዚህኞችን ዜሮ ዜሮችን እደልታለሁ ማለት ነው። እነዚህ በሙሉ እደልታለሁ፣ አያስፈልጉኝም። So shape two ን ከፍተውና አሁን እዚህ አካባቢ ያለውን አኒሜሽኑ ምናምን እንደ አዲስ ነው መስራት ያለብኝ ማለት ነው። So እንደ አዲስ እንደገና ነው የምሰራው ማለት ነው። ወይም ደግሞ የእነዚህን size ኦች ምን ማድረግ አለብኝ? መጨመርና መቀነስ ማለት ነው። For example, okay፣ ይሄኛው size፣ ይችኛዋን size እንደዚህ ቀንሳትና ትንሽ ከፍ አደርጋታለሁ ማለት ነው። የዚህኛዋን size ደግሞ ቀንሳትና እንደዚህ ከዛ ወደዚህኛው ሰፋታለሁ ማለት ነው። ይህን shape two አመጣና እዚህ ጋር ለቃለሁ ማለት ነው። የትኛው process ላይ ነው የሚያልፈው? እዚህ ጋር ሲያልፍ ይሄኛው ይመጣል። Image ኧን scale አረጋትና ትንሽ አሳንሳታለሁ። Okay፣ ይሄኛውን ደግሞ ትንሽ እንደዚህ አሳጥረዋለሁ ማለት ነው። This one also ትንሽ የ shape ለውጥ ብቻ መጣለት ማለት ነው። So ሌላውን ምንም የነካሁት ነገር የለም።
አሁን እዚህኛው ጋር እንገባና ተመልሰን J እና K ነክተን ማለት ነው የሁሉንም ተመሳሳይ gap list ተመሳሳይ ቦታ ላይ አድርጌ ላስተካከላቸው ማለት ነው። So ይሄኛው ጋር ሄድና ሁሉም ወደ ላይ ነው የወጡት። So እኔ ወደ ታች ሁሉንም እንደ shift ይዤ ወደ ታች አመጣዋለሁ ማለት ነው፣ ለየት ለማድረግ ማለት ነው። So እነዚህን አሁን ተመልሼ ምን አደርጋለሁ? ትንሽ ክፍተት ሰጣቸዋለሁ ማለት ነው። በዚህ መልኩ ሰጠሁት ማለት ነው። So ሶስተኛችን slide ም ደግሞ ይሄኛው ሆነ ማለት ነው። ተመሳሳይ ነው፣ ግን ልዩነቱ ምንድን ነው? ከዚህኛው ይሄኛውን መስመር እዛ ጋር ነበር ያደረግነው ማለት ነው። ይሄኛው ደግሞ በዚህ መልኩ ሆነ ማለት ነው። አሁን slide 3 ላይ ምንድን ነው የቀረን? እዚህኛው slide ላይ ተመሳሳይ ፎቶ የነበረውን ፎቶ እዚህ ጋር እንገባና ተመሳሳይን ፎቶ ምን ማድረግ ነው? በዚህኛው ፎቶ አምጥተን መቀየር ነው። So ባለበት Alt ን ተጭነን እንቀይረዋለን ማለት ነው። Okay፣ እስቲ አራተኛውን ፎቶ እንቀይር። Okay፣ ትንሽ scale እናድርገውና ይሄኛውን እስኪ cross check እናድርግ ሄደን እዚህኛው ጋር። Okay፣ so እዚህ ጋር ያለውን ክፍተት እናደርጋለን ማለት ነው። Shape two ላይ ሄደን እናያለን። Good፣ አሪፍ ነው። በዚህ መልኩ ሶስተኛው shape ም መጥቷል ማለት ነው። ፎቶ መጥቷል ማለት ነው። በጣም አሪፍ። አሁን ሌላ ምንድን ነው የምናዘጋጀው? አራተኛ እናዘጋጃለን ማለት ነው። አራተኛውን ደግሞ slide two ን copy paste ብናደርገው ጥሩ ነው፣ ተመሳሳይነት እንዲኖረው ማለት ነው። ግን ሌላ ወጣ ያለ slide ደግሞ እንስራ ከተባለ ደግሞ ምንድን ነው የምናደርገው? እሺ፣ ይህን slide two ን copy እናድርገውና ራሱን rename እናድርግ። Slide 4 አድርገን እዚህ slide 4 ላይ እነዚህን በሙሉ ገብተን duplicate እናደርጋለን። So እነዚህን one one የሆኑትን በሙሉ እንደልታለን ማለት ነው፣ አያስፈልጉንም። Then እቺ shape 3 የምትለዋን እናመጣና እዚችኛዋ ጋር እናስገባለን ማለት ነው። የዚህ አኒሜሽን እንደወጣ ወደ ታች እኔ ደግሞ እናመጣዋለን ማለት ነው። በዚህ መልኩ መጣ ማለት ነው። ይሄኛውን እዚህ ጋርም ደግሞ እንገባና ምንድን ነው የምናስተካክለው? እዚህ ጋር ደግሞ little modification አሁን የምንጨምርበት የዚህን modification፣ okay፣ so image የሁሉንም U ብለን እንያዝና key frame ኣቸውን፣ okay፣ ይችን ዝቅ እናርጋት። Sorry፣ የዚችን shape ዝቅ አረጋትና በዚች በ image ኧ ልክ አረጋለሁ ማለት ነው። እዚህ ጋር መጣና ትንሽ center ላይ ላድርገው። አሁን ደግሞ እሺ ጨርሰናል። ምንድን ነው የምናደርገው ከዚህ በኋላ? እዚህ image ላይ እንገባና image እናስተካክላለን ማለት ነው። አሁንም so ይችን Alt ይዘን በዚህ መልኩ እናስገባታለን ማለት ነው። Scale እናደርጋታለን። ይችን ትንሽ ዝቅ እናደርጋትና እንሄዳለን ማለት ነው። ወደ shape 3 ስንገባ በዚህ መልኩ ተስተካክሏል ማለት ነው። Then ወደ ዋናችን ስንሄድ ደግሞ okay፣ እዚህ ጋር የ image ኡ black part ስላለው black part ኡን ማድረግ ይጠበቅብኛል፣ ማጥፋት ይጠበቅብኛል። So ምንድን ነው የማደርገው? ኢሜጁ ላይ ገባና ይችን pattern ኗን አያታለሁ ማለት ነው። So ትንሽ scale አደርጋታለሁ ነው ከፍ። አሁን በ rectangular marquee tool መጣና ማስክ አደርገዋለሁ ማለት ነው። Black area ውን mask አድርጌያለሁ። Then አሁንም ሌላ black area ደግሞ መጣና እዚች አካባቢ ሌላኛውን black area mask አደረኩ ማለት ነው። So inverted inverted ያልኳቸው ሁለቱንም ማለት ነው። Okay፣ አንደኛውን inverted፣ እሺ፣ አንደኛውን ደግሞ subtract አደርገዋለሁ ማለት ነው። አንደኛው inverted፣ አንደኛው subtract አደርገዋለሁ። Then ወደ shape 3 ሲመለስ በዚህ መልኩ ቆርጦልኛል ማለት ነው።
ትንሽ ማስኩ የሚስተካከል ነገር አለው። Z ይችን part ይዛትና ትንሽ shift ይዤ ወደ ኢሜጁ ቆርጠዋለሁ ማለት ነው። ይሄኛው part ይዤ እንደዚህ ትንሽ ቆርጠዋለሁ ማለት ነው። So mask አረኩት። Then ይሄ image ትንሽ scale አድርገው እንደዚህ ወይም ደግሞ ከውስጥ ገብቼ scale አድርገዋለሁ ማለት ነው። Shape three ላይ መጣና መስተካከልን cross check አደርጋለሁ ማለት ነው። አሁን አሪፍ ሆኖልኛል። እንደምታዩት እንደዚህ እያደረግን shape ኦችን እያበዛን እንሄዳለን ማለት ነው። ሌላም shape ኦችን create እያደረግን text ኦችን create እያደረግን እየቀያየርን አሁን ለምሳሌ እዚህ ጋር ብንቀያይረው ጠቃሚ ምክሮች፣ የክብር እንግዳ ምናምን ሊሆን ይችላል። Text ኦችን መቀየር ስራ ነው የሚሆነው ማለት ነው። አሁን ለምሳሌ text አለኝ፣ then እዚህኛው ጋር ምን አደርጋለሁ? እነዚህ shape ኦች almost ስለቀየርናቸው text one ላይ text three እንቀይራለን ማለት ነው። Image one ላይ ደግሞ image three እንቀይራለን ማለት ነው። So እዚህ ውስጥ እገባለሁ። Text three ላይ ገባና እምነት ምናምን የምትለውን በዚች ቃል ቀይራታለሁ ማለት ነው። ትንሽ ከፍ አረጋትና ጠቃሚ important advice በሚል advice በሚል እንወስደዋለን ማለት ነው። እንግሊዝኛው ቃል እንደዚህ እንቀይራለን ማለት ነው። Image one አያችሁት? ይሄኛውን image image two ላይ ያለውን image ቀይሮብኛል። ለምንድን ነው? በትክክል መስራት ነበረብኝ ማለት ነው። So እዚች shape one ላይ መጣና image one ን እንደገና እቀይረዋለሁ ማለት ነው። የተጠቀምኩት የመጀመሪያው image መጣና አስገባዋለሁ ማለት ነው። እዚህ ጋር ያለኝን ማስክ አያስፈልገኝም። አብዛኛው ተቀየረ ነው። በዚህ መልኩ okay። Okay፣ እዚህ ጋር ያለው image 00 ላይ ትንሽ scale አድርገውና ላቀዝቅዘው ማለት ነው። ከዚህ በኋላ የሚቀረን ምንድን ነው? አጠር ለማለት ያክል ነው። እንደዚህ እየደረደርን እየደረደርን እንጨርሳለን ማለት ነው። ከዚህ በኋላ ሌላ የሚቀረን ምንድን ነው? እዚህ ያስገባዋት light leak የምትባል effect አለች ማለት ነው። ይችን transform fit comp እላታለሁኝ። Then ቪዲዮ ነክ ነገር ነች። እዚህ አካባቢ toggle switch off ስለሆነ ማለት ነው ምን ማድረግ ይጠበቅብኛል? ከ keyboard ኣችን ላይ F4 click እናደርግና እሺ blending mode ይችን add እናረጋታለን ማለት ነው። እንደዚህ አይነት light leak effect ጨመርኩበት ማለት ነው። ኦ በጣም ያምራል። Okay፣ ሌላም የሚጨማመሩ effect ኦችን ላምጣና ልጨምርበት ማለት ነው። እሺ፣ እዚህ አካባቢ ሌላ effect ላምጣና ልጨምርበት። ይሄ dust particle ነገሮችን አምጥቼ ልጨምር። ይሄኛውንም በተመሳሳይ add አደርገዋለሁ ማለት ነው። ሰዎችንም duplicate እያደረግኩ Scene ኡ እስከሚጨርስ ድረስ። ከዚህ በኋላ ሌላኛው የሚቀረኝ ምንድን ነው? Sound መጨመር ነው። Sound አምጥተን ከስር እናስገባለን ማለት ነው። So sound እንፈልጋለን። Okay፣ እኔ ያመጣሁት አለኝ sound እዚህ አካባቢ። Okay፣ ከዚህ sound እንዳስገባውኝ ከስር አረኩለት ማለት ነው። So ይሄ tutorial ማሳያ ስለሆነ LL ብዬ LL double እና ከሆነ ይሄኛውን ወደ 10 አካባቢ ጨመርኩበት፣ 10 decibel plus አረኩበት። So እዚህ አካባቢ ወደ ላይ ይወጣል ማለት ነው። ከዚህ ጀምሮ sound ኡን decibel ኡን እቀንሰዋለሁ ማለት ነው። እዚህ አካባቢ ድረስ። Okay፣ minus አደረገውና ዜሮ ወደ ዜሮ ወስዷል ማለት ነው። So የዛሬ ኮርሳችን እዚች ድረስ ትሆናለች ማለት ነው። 18 ሰከንድ ለዩቲዩብ አጠር ያለች intro ሰራን ማለት ነው። ከፈለግን ደግሞ ይሄኛውን እያረዘምን እያረዘምን comp ኡን እያራዘምን በሄድን ቁጥር እንትን እንላለን ማለት ነው። እያራዘምን እስከ መጨረሻው ድረስ በርከት ያለ እንትኖች ጨርሰን 1 ደቂቃ 2 ሰከንድ ምናምን መስራት እንችላለን ማለት ነው። በዚህ መልኩ አስተካክለን ጨርሰናል ማለት ነው። የዛሬው የዩቲዩብ tutorial ኣችን ይህን ይመስል ነበር። Intro እንዴት እንሰራለን በሚለው ማለት ነው። Subscribe፣ like እና share ማድረጋችሁን አትርሱ። እናንተ አበረታቱኝ ማለት ነው። Subscribe፣ like፣ share አድርጉ።